ሰላም ሰላም ውድ ቤተሰቦች፣ እንደምን ሰነበታችሁ? እኔ ደህና ነኝ። ዛሬ በአዲስ ቪዲዮ ብቅ ብለናል። ይህ ቪዲዮ ከተመቻችሁ ቤቱን follow፣ like እና share አድርጉት። ያልተመቻችሁ ዝም ብላችሁ እለፉት። የዛሬው ጥያቄ ምን ይላል? የሐሞት ጠጠር ውሃ በመጠጣት ሊወጣ ይችላልን? ይላል። የሐሞት ጠጠር ውሃ በመጠጣት ሊወጣ ይችላልን? ይላል። መልሱ አይደለም፣ ሊወጣ አይችልም ነው። ሊወጣ አይችልም ነው። የሐሞት ጠጠር እንዳይፈጠር ውሃ መጠጣት ሊረዳ ይችላል። ነገር ግን የሐሞት ጠጠር ከተፈጠረ በኋላ ውሃ መጠጣት የሐሞት ጠጠሩ እንዲወጣ አያደርግም። ነገር ግን የሐሞት ጠጠር እንዳይፈጠር ውሃ መጠጣት፣ 2 እና ከ2.5 ሊትር ውሃ መጠጣት የሐሞት ጠጠር እንዳይፈጠር ያደርጋል። ይህ እንዴት አድርጎ ነው ቢሉ፣ ሐሞት ጠጠር እንዲፈጠር የሚያደርጉ ነገሮችን በማቅጠን ማለት ነው። ምሳሌ bile የሚባለው እንዳይወፍር ወይም ጠጣር እንዳይሆን በማድረግ ቀጭን እንዲሆን እና ጠጣር እንዳይሆን፣ ወደ ጠጠርነት እንዳይቀየር በማድረግ ውሃ መጠጣት ሐሞት ጠጠር እንዳይፈጠር ይከላከላል እንጂ ጠጠሩ ከተፈጠረ በኋላ ውሃ መጠጣት ጠጠሩ ከሐሞት እንዲወጣ አያደርግም። መልሱ ይህ ነው። እንደ ኩላሊት ጠጠር አይደለም። የሐሞት ጠጠር እንደ ኩላሊት ጠጠር አይደለም። የኩላሊት ጠጠር ትንሽ ጠጠሮች፣ ትናንሽ ጠጠሮች ውሃ በመጠጣት ሊወገዱ ይችላሉ፣ ይወገዳሉም። ነገር ግን የሐሞት ጠጠር ውሃ በመጠጣት ልናስወግደው አንችልም፣ የተፈጠረውን የሐሞት ጠጠር ማለት ነው። ስለዚህ ይህ ነው። አንድ ጊዜ የሐሞት ጠጠር ከተፈጠረና ምልክት ካሳየ ሕክምናው ያው ቀዶ ጥገና ነው። የሚወሰዱ መድኃኒቶችም አሉ። ነገር ግን ውጤታማው ሕክምና ቀዶ ጥገና ነው ማለት ነው። ስለዚህ ውሃ መጠጣት ለሐሞት ጠጠር ሕክምና recommended አይደረግም ወይም አይመከርም ማለት ነው። አመሰግናለሁ። ይሄ ነው መልሱ።